በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በፈለገ ሰላም ሰንበት ትምህርት ቤት በሚዲያ ክፍል ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር እኔ ዮሲያስ ማሞና አብረናችሁ እንቆያለን።
እኔ ሰላም ዘራብሩክ በቅድሚያ አርዕስተ ዜና። የመድኃኔዓለም ዓመታዊ የንግስ በዓል ተከብሯል።
የደብራችን ሰበካ ጉባኤ ዓመታዊ ሪፖርቱን ለምዕመናን አቀረበ።
የፈለገ ሰላም ሰንበት ትምህርት ቤት ኪነ ጥበብ ክፍሉ የስዕል አድኖ ዕጣን ለባለ ዕድለኞች ሰጠ።
የሰንበት ትምህርት ቤታችን ጽሕፈት ቤት አዳዲስ የስራ አስፈጻሚዎችን አጸደቀ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ምልዓተ ጉባኤውን ከጥቅምት 11 እስከ 20 ድረስ ስብሰባውን አካሂዷል።
የፈለገ ሰላም ሰንበት ትምህርት ቤት ሕፃናት ክፍል ከመንፈሳዊ ትምህርታቸው ባሻገር ዓለማዊ ትምህርት እየሰጠ እንደሚገኝ አሳወቀ።
ዝርዝር ዜና። በደብራችን በድምቀት ከሚከበሩት በዓላት ውስጥ አንዱ የሆነው የመድኃኔዓለም ዓመታዊ በዓለ ንግስ ጥቅምት 27 2017 ዓ.ም በአማረ በደመቀ መልኩ ተከብሮ ውሏል። በዓለ ንግሱም ከዋዜማው አንስቶ በስብከተ ወንጌል፣ በመዝሙር እንዲሁም በወረብ ከተለያዩ መንፈሳዊ ዝግጅቶች ተከብሯል። ሰንበት ትምህርት ቤታችን በሰጠው መንፈሳዊ አገልግሎት ከዋዜማው አንስቶ የቤተ ክርስቲያን ጽዳት፣ የመድረክ ዲኮር፣ በዶኪማስ ጓዳ፣ በመዝሙር አገልግሎት እንዲሁም ከምዕመናን ጸበል ጻዲቅ በመሰብሰብ በበዓሉ ለተገኙ ምዕመናንና ለአብነት ተማሪዎች በመዘከር የተሰጠውን አገልግሎት በሚገባ ፈጽሟል። ከዚህም ጋር በተያያዘ በወልዲያ ከተማ የሚገኙ ሰንበት ትምህርት ቤቶች በዓለ ንግሱ ላይ በመገኘት የቃል ኪዳን ታቦቱን በመዝሙር አጅበዋል።
የወልዲያ ደብረ ሰላም መድኃኔዓለም ካቴድራል ቤተክርስቲያን ዓመታዊ ሪፖርትን ጥቅምት 17 በዕለተ ሰንበት ከቅዳሴ በኋላ ለምዕመኑ በዲያቆን ገበያው አማካኝነት የቀረበ ሲሆን ሰበካ ጉባኤው የተሰጠውን የስራ ድርሻ በአግባቡ እየተወጣ እንደሆነ ደብሩ ከ90 በላይ አገልጋዮችን ቀጥሮ እየሰራ እንደሚገኝ የተገለጸ ሲሆን ለማህበረሰቡም ከመንፈሳዊ አገልግሎት ባሻገር በተለያዩ አገልግሎቶች እያደረገ እንደሆነ የተገለጠ ሲሆን አዋጭነቱ ተጠንቶ በዘንድሮ የበጀት ዓመት አዳዲስ ስራዎች እንደሚጀምር ገልጿል። በመጨረሻም ሰበካ ጉባኤው የሂሳብ ሪፖርትን ለምዕመኑ በማቅረብ በምዕመኑ የተሰጣቸውን አስተያየት ተቀብለው የተሻለ ስራ ለመስራት ዝግጁ እንደሆነ ገለጹ።
የፈለገ ሰላም ሰንበት ትምህርት ቤት ኪነ ጥበብ ክፍል ተጠሪ የሆኑት አቶ ናትናኤል ለገሰ የመድኃኔ ዓለም ዓመታዊ የንግስ በዓልን ምክንያት በማድረግ ስዕል አድኖውን ለባለ ዕድለኞች አስቆርጠዋል። ኪነ ጥበብ ክፍሉ ምዕመናንን ከስዕል አድኖ የሚገኘውን የእግዚአብሔር ቃል፣ የቅድስት አፎሚያ ታሪክ በማውሳት ምዕመናን ከቤታቸው ሆነው ጸሎት ሲያደርጉ በእግዚአብሔር ፊት መቆማቸውን እንዲያስተውሉና እግዚአብሔር ከእነሱ ጋር እንደሆነ እንዲገነዘቡ ከስዕል አድኖ ፊት ሆነው መጸለይ እንዳለባቸው ግንዛቤ መፍጠር አለብን ያሉ ሲሆን ይህንንም በማስመልከት የስዕል አድኖ እጣውን አዘጋጅተው ለዜና ክፍሎች ገልጸውልናል።
የፈለገ ሰላም ሰንበት ትምህርት ቤት 2017 ዓመት አዲስ የስራ አስፈጻሚዎችን አጽድቋል። ሰንበት ትምህርት ቤቱ በስሩ 13 የስራ ክፍሎች ሲኖሩት በዘንድሮ ዓመት ሁለት የስራ አስፈጻሚዎችን አጽድቆ ያጸደቀ ሲሆን አራት ደግሞ የአገልግሎት መደብ ቅይር አድርጓል። ከዚህም ጋር ተያይዞ ንግግር ያደረግንላቸው የስራ አስፈጻሚዎች ከእስከዛሬው በተሻለ መልኩ አገልግሎት ለማከናወን የተሻለ ነገርን ለመስራት ዝግጁ መሆናቸውን ለዜና ክፍላችን ገለጹ።
የፈለገ ሰላም ሰንበት ትምህርት ቤት የ2017 ዓመተ ምህረት እቅድ በአባሉ አጽድቋል። የሰንበት ትምህርት ቤታችን እቅድ መረጃ ክፍል ተጠሪ የሆኑት አቶ ሀብታሙ እንግዳው የ2017 የአገልግሎት ዘመን እቅድ ለአባሉ ያቀረቡ ሲሆን የሰንበት ትምህርት ቤታችን አባላት በተያዘው የአገልግሎት ዘመን ይህ ይጨመርልን፣ ይህ ቢስተካከል ያሉትንም ሀሳብ በቤቱ በማቅረብ የ2017 ዓመተ ምህረት የእቅድ ዘመን በአባላቱ ይሁንልን በሙሉ ድምፅ ጸድቋል። ከዚህም ጋር ተያይዞ የሰንበት ትምህርት ቤታችን ሰብሳቢ የሆኑት አቶ ሰለሞን የዜና ክፍላችንን ያነጋገሩ ሲሆን ሰብሳቢው እንዳሉት ለሰንበት ትምህርት ቤታችን፣ ለቤተ ክርስቲያኖች እንዲሁም ለምዕመናን ከእስከዛሬው በተሻለ መልሱን ጠንክረን እንሰራ ይገባል ብለዋል። ለአባላቱ መልእክት አስተላልፈዋል።
የፈለገ ሰላም ሰንበት ትምህርት ቤት ህጻናት ክፍል ተጠሪ የሆኑት አቶ ሙሉጌታ ዱባለ ህጻናት ከመንፈሳዊ ትምህርታቸው ባሻገር በዓለማዊ ትምህርታቸው የተሻለ ሆነው እንዲገኙ ተወዳዳሪ እንዲሆኑ በፈረቃ ለአባላቱ ዓለማዊ ትምህርትን እየሰጠ እንደሚገኝ ገልጸዋል። ይህንንም ተረድተው ወላጆች ልጆቻቸውን እንዲልኩ በምግባር፣ በሃይማኖት እንዲሁም በዓለማዊታቸው ንቁና ተወዳዳሪ እንዲሆኑ ወላጆች ክትትል ማድረግ አለባቸው ሲሉ አቶ ሙሉጌታ ዱባለ መልእክታቸውን አስተላልፈዋል።
የፈለገ ሰላም ሰንበት ትምህርት ቤት መረጃና ሚዲያ ክፍል ተጠሪ የሆኑት አቶ ሀብታሙ እንግዳው በ2017 የአገልግሎቱን ዘመኑን የዋጀ አገልግሎት ለአባላቱና ለምዕመናን ተደራሽ ለማድረግ በተለያዩ አማራጮች የሰንበት ትምህርት ቤት አገልግሎት በ social media እያሰራጩ እንደሆነ የተናገሩ ሲሆን ከዚህም ጋር ተያይዞ አባላቱን ሆነ ምዕመናንን አገልግሎትን ለማጠናከር የበኩላቸውን እንዲወጡ ጥሪ አቅርበዋል።
የሰንበት ትምህርት ቤታችን ትምህርት ክፍል የሆነው ዲያቆን ኢዮስያስ መሀሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ለሚነሱ ማንኛውም ጥያቄ በመምህራን ምላሽ ለመስጠት መዘጋጀታቸውን ለዜና ክፍላችን ተናግረዋል። ተጨማሪ ዘገባ አለን በእህታችን ሰላም።
ሰላም የተወደዳችሁ የክርስቶስ ቤተሰቦች፣ በሰንበት ትምህርት ቤታችን የአገልግሎት ክፍል አንዱ የሆነው ትምህርት ክፍል መሆኑ ይታወቃል። አባላቱ በእውቀት የበለጸጉና በእምነት የጸኑ እንዲሆኑ ትምህርት ክፍሉ የዕቅበተ እምነት መርሃ ግብር አዘጋጅቷል። ከትምህርት ክፍሉ ተጠሪ ጋር ትንሽ ቆይታ እናደርጋለን። እሺ ዲያቆን ኢዮስያስ፣ ዕቅበተ እምነት ማለት ምን ማለት ነው? ይህስ መርሃ ግብር ተከታታይነት አለው ወይ? ለማን ነውስ የሚሰጠው የሚለውን መልስ።
ይህ ዕቅበተ እምነት ማለት እምነትን ሃይማኖትን መጠበቅ ማለት ነው። የሚሰጠውም ለአባሎቻችን ነው። እንደዚሁም ተከታታይነት አለው። ከሀሳውያን ክርስቲያኖች ለሚነሱ ጥያቄዎች ለአባሎቻችን በቂ የሆኑ መምህራኖችን በማናገር መልስ እንዲሰጡ እናደርጋለን። እንደዚሁም በእኛ በቤቱ ለምናምኑ ሰዎች፣ ጥያቄ ለሚነሳብን ሰዎች ጥሩ ግንዛቤ ነው ብለን በማሰብ እንዲሰጥ ያዘጋጀነው መርሃ ግብር ነው። ቀጣይነት አለው። ቀጣይነቱ ደግሞ ከአባሎቻችን በተጨማሪ ለሕዝበ ክርስቲያኑ የምናደርስበት እንዲማሩ የምናደርግበት መንገድ እንፈጥራለን የሚል እሳቤ አለኝ።
እሺ መልካም። አዲሱ ስርዓተ ትምህርት እንደጀመራችሁ ይታወቃል። እናም ይህም እንደመሆኑ የተነሳ ፈተና፣ assignment እንዲሁም ኮርስ ላለፋቸው አባላቶች ምን ታስቧል?
አዎ፣ አዲሱ ስርዓተ ትምህርት እንደ እግዚአብሔር ፍቃድ ጀምረን ጨርሰነዋል። አሁን ውጤት ማሰባሰብ ላይ ነን። Assignment ያለፋቸውን እንደዚሁም ደግሞ ፈተና ያለፋቸውን ትምህርት ያለፋቸውንም ከንዑሳን ክፍሎች ጋር በመነጋገር የሚወስዱበትን መንገድ እየፈጠርን ነው። እንደዚሁም የርቀት አባል የሆኑትን አባሎቻችንን ከአባላት ክፍል ጋር መረጃ ክፍል ጋር በመነጋገር በቴሌግራም በሚዲያዎች እንዲሰጡ ለማድረግ ሂደት ላይ ነን። ወደፊት በቅርቡ ይፋ እናደርገዋለን የሚል ሀሳብ አለ።
እሺ የመጨረሻ ጥያቄ ደግሞ የሚሆነው በትምህርት ክፍሉ በ2017 ምን ታስቧል?
በ2017 እንግዲህ እንደ እግዚአብሔር ፍቃድ በእውቀት በመንፈሳዊ ሕይወት የበለጸጉ አባላትን ማፍራት፣ እንደዚሁም ደግሞ ጥሩ አርአያ ሊሆኑ የሚችሉ ዲያቆናትን ማፍራት፣ እንደዚሁም ዘውትር ከሰኞ እስከ እሑድ library ያችንን ክፍት አድርገን አባሎቻችን እንዲጠቀሙ ማድረግ ነው ሀሳባችን።
እሺ እንግዲህ እኔ ጥያቄን ጨርሻለሁ። ግን እርስዎ መናገር የሚፈልጉት ነገር ካለ ማለትም ለአባሉ።
ያው አባሎቻችን በመርሃ ግብር ሰዓት በሰዓቱ መጥተው እንዲማሩ፣ እንደዚሁም social media ላይ እኛ እንደ ትምህርት ክፍል የምንለቀውን ነገር እየተከታተሉ ትምህርት ቢወስዱበት የሚል እሳቤ አለ።
እሺ ስለነበረን ጊዜ እናመሰግናለን። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤውን በዓመት ሁለት ጊዜ እንዲያካሄድ ፍትሐ መንፈሳዊ ላይ በተደነገገው መሰረት ምልዓተ ጉባኤው ከጥቅምት 11 እስከ 20 ድረስ መደበኛ ስብሰባውን አካሂዷል። በዚህም መሰረት በመንፈሳዊ በማህበራዊ ጉዳዮች ላይ ተወያይተው ተገቢውን ውሳኔ በማስተላለፍና የአቋም መግለጫ በማውጣት በሁሉም የኢትዮጵያ አህጉረ ስብከቶች የበጀት ዓመት የስራ መመሪያ እንዲሆን ቅዱስ ሲኖዶሱ ውሳኔውን በማስተላለፍ ስብሰባውን አጠናቋል።
በመጨረሻም ዜና እረፍት። በህንድ የምትገኘው የያዕቆብ ሶርያ ቤተክርስቲያን ካቶሊኮስ ባስልዮስ ቶማስ ቀዳማዊ ከዚህ ዓለም ድካም አርፈዋል። አቡነ ባስልዮስ በሕክምና ሲረዱ እንደነበር የገለጠችው ቤተክርስቲያኗ ነገር ግን ማትረፍ እንዳልተቻለ የተገለጸ ሲሆን ከ20 ዓመታት በላይ የያዕቆባዊ ሶርያ ቤተክርስቲያን አገልግለዋል። ቤተክርስቲያኗን በድረ ገጿ የያዕቆባዊ ሶርያ ቤተክርስቲያን የማይተካ መሪዎችን አጥታለች በማለት ሀዘኗን ገልጣለች። ፈለገ ሰላም ሰንበት ትምህርት ቤትም ለያዕቆባዊት ቤተክርስቲያን ምዕመናን መጽናናትን እየተመኘች ሀዘኗን ትገልጣለች።
ከስቱዲዮ ባለሙያዎች ጋር አብረናችሁ የነበርነው እኔ ሰላም ዘራብሩክ፣
እኔ ዮሲያስ ማሞ ነበር።
ከቀሪ የፈለገ ሰላም ሰንበት ትምህርት ቤት መርሃ ግብሮች ጋር መልካም ቆይታ።